አይሻ ጭብሳ ትባላለች። መጀመሪያ ላይ መግቢያ ላይ የሰማችሁትን ቪዲዮ እንግዲህ በጣም ታሳዝናለች። ለ10 ዓመት አንድ ቤት ሰርታለች ያለምንም ደሞዝ። ከቤተሰቦቿ ጋር በ10 ዓመት ውስጥ ምንም አልተገናኘችም። አንዴ ብቻ ነው ደውለው አገናኙኝ የምትለው። እባካችሁ ይህን ቪዲዮ social media ላይ share ስታደርጉት በጣም viral ሆኖ ኤምባሲዎች ጋር የመድረስ አቅም አለው። ማንኛውም ሰው ሲደውልላቸው ኤምባሲ ላይ አያነሱም። እኔ በበኩሌ ደውያለሁ፣ ነገር ግን ስልክ ሊነሳልን አልቻለም። የግዴታ ያለብኝ ቪዲዮ መስራት ነው እና የአንዳችን ቪዲዮ እነሱ ጋር የመድረስ አቅም ስላለው እንድትተባበሯት ሁላችሁም በቻላችሁት አቅም፣ ቪዲዮ መስራት የማትችሉ ደግሞ share እያደረጋችሁ ለሌላ ደግሞ ከፍተኛ page ላላቸው ሰዎች ተደራሽ ሆኖ ልጅቷ መፍትሄ የምታገኝበት እንዲሆን ማለት ነው። አይሻ ጭብሳ ትባላለች። የመጣችበትን የገጠሩን ክልል አታውቀውም ስሙን። ባለቤቷ ጀዋር ይባላል። እሷ ሙሉ ስሟ ነው እንግዲህ አይሻ ጭብሳ እንደምትባል ገለጻ አድርጋለች ማለት ነው። በዚህ አጋጣሚ በማዳም ቤት ስትዘዋወሩ የምታገኟቸውን ኢትዮጵያኖች በቪዲዮ ስትቀርጹ ጥንቃቄ ማድረግ ያለባችሁ፣ ምናልባት እዛ ቤት ተመልሳችሁ ላትሄዱ ትችላላችሁ። እናንተም ላይ አደጋ ሊደርስ ስለሚችል ቪዲዮውን ቀርጻችሁ በዋትሳፕ ለሌላ ሰው ብታጋሩ፣ ሌላ ሰው ቢፖስትላችሁ፣ ከዛም ባሻገር ደግሞ ምናልባት ያለችበት ቦታ ስለማይታወቅ location ወዲያው ነው ያላችሁበት ቦታ ስልካችሁን አብርታችሁ ወደ አንድ ሰው share ማድረግ ነው እና ምንም 5 ደቂቃ እንኳን አይወስድባችሁም። ወደ አንድ ሰው location share ታደረጋችሁ ያለችበት ስፍራ ይታወቃል። ብዙ ጊዜ አረብ ሰፈር ስንኖር ወይ አረብ ሀገራት ስንኖር የት ነሽ ምናምን ስንባባል እኔ እንጃ ሰፈሩን አላውቀውም ምናምን ነገር የሚባል ነገር አለና እስቲ ቶሎ በይና እስቲ በዋትሳፕ ላይ location ሽን ላኪ ነው የምንባባለው። እንደዚህ የተለማመደ ልጆች እና ያለችበትን ከኔ ምን ያህል ርቀት እንደሆነች ምናምን ለማየት እንደዛ እንጠቀማለን። እና ብዙዎቹ እንደዚህ አይነት ችግር ላይ ያላችሁ ልጆች ቪዲዮ ስትሰሩላቸው አግኝታችሁ ስትቀርጿቸው መዘንጋት የሌለባችሁ ነገር ምናልባት እናንተ የሰፈሩን ስም አታውቁትም፣ የአካባቢውን ነገር ስለማታውቁ ወዲያውኑ location ዋትሳፓችሁን ከፍታችሁ ያንን location ወደ አንድ ሰው መላክ ነው ማለት ነው ያለባችሁ። Location ኑ በዛ ይታወቃል። ከዛም ባሻገር ግን የባሰ ነገር ካለ ለፖሊስ ይሰጣል። የህግ አካላት ሄደው ልጅቷን ወደ ኤምባሲ ይወስዷታል ማለት ነው። የህግ አካል እንኳን ባይወስዳት ኤምባሲ ያለችበት ድረስ ሄዶ ልጅቷን ወደ ኤምባሲው community ይረከባታል ማለት ነው። እና እባካችሁ ቪዲዮን ሁላችሁም ስሩ። መስራት ያልቻላችሁ ደግሞ share እያደረጋችሁ የተለያዩ group ኦች share አድርጉ። የልጅቷ ያለችበት ሁኔታ ታይቶ መፍትሄ ይሰጣታል፣ ወይም ደግሞ ኤምባሲዎች ጋር በከፍተኛ ሁኔታ ይደርስና ልጅቷ የሆነ ነገር የምታገኝበት ነገር ይችላል ማለት ነው። አንደኛ ነገር ያለምንም ደሞዝ 10 ዓመት ሰርታለች። ደሞዟንም ሳታገኝ እንዳትሄድ ወደ ሀገር ጉልበቷ በነፃ ተበዝብዞ፣ በተለይ ደግሞ ይሄን ቪዲዮ ሲያዩ በጠዋት ቆርጠው ትኬት ወደ ሀገር እንዳይልኳት ጥንቃቄ መደረግ ነበረበት። ልጅቷ ከዛ ከመውጣቱ በፊት ኤምባሲ ቢያገኛት፣ ልጅቷ ወደ ሀገር ከመላኳ በፊት ኤምባሲ ባገኛትና ልጅቷ በነፃ እንዳትገባ ከደሞዟ ጋር እንድትገባ ቢሆን መልካም ነው። ነገ እንደምታውቁት አርብ ነው። ኤምባሲዎች ዝግ ናቸው፣ መክተቦች ዝግ ስለሆኑ ምናልባት የደህንነት አካሎች ስለሚሰሩ ትኬቱን ቆርጠው ሊልኳት ስለሚችሉ እንደዚህ ነው የሚያደርጉት ብዙ ጊዜ አረቦች። እና ልጅቷ social media ላይ መውጣቷን ካዩ ደግሞ ወዲያውኑ ትኬት ቆርጠው የሚልኳት፣ ምክንያቱም የ10 ዓመት ሙሉ ደሞዝ መክፈል አይፈልጉምም፣ መስጠት አይችሉም። አሁን ክስ ላይ ብትቀርብ እች ልጅ ምናልባት ደሞዟ ሙሉንም ነው የምታገኘው፣ ከነመቀጮ ጭምር ትከፈላለች። እና እባካችሁ በቻላችሁ መጠን share አድርጉ። ደግሞ ቪዲዮ የቀረጽሽው ልጅ ሳላመሰግን አላልፍም። በየትኛውም አጋጣሚ የትኛውም ብሔር ሆኖ የትኛውም ምንም የማትችሏ ቋንቋ ትሁን በቻላችሁት ቋንቋ ተግባብታችሁ ችግራቸውን ተረድታችሁ እንደዚህ ለሚደርስ ቪዲዮ ቀርጻችሁ ልቀቋቸው ማለት ነው። እና ቢያንስ እናንተ መፍትሄ መስጠት ባትችሉ ቪዲዮውን ስትለቁት አንድ መፍትሄ የሚሰጥ ችግሯን የሚፈታላት ሰው ይገኛልና ኤምባሲ ውስጥ ቶሎ ምላሽ ታገኛለች ብዬ አስባለሁ። እግዚአብሔር ይርዳት። እንግዲህ ነገ ወደ ሀገር ካላኳት፣ ተነገ ወዲያ ከሀገር ካላኳት social media ታውቃላችሁ በጣም ኃይል አለው እና ተደራሽ ሆኖ እነሱ ጋር ራሱ ደርሶ የባሰ ሌላ አደጋ እንዳያደርሱባት ደግሞ ስትጠይቅ እንደሚደበድቧት እየተናገረች ነው ልጅቷ እና ያሳዝናል። በተለይ አሁን ላይ የምትመጡ ልጆች ጥንቃቄ እንድታደርጉ፣ እንደመጣችሁ እንደገባችሁ ስልክ ጠይቁ። ችግር ካለ ምን ካለ ወዲያውኑ ኤምባሲ ጋር እስከሚደርስላችሁ አትጠብቁ። ወዲያውኑ ኤምባሲዎች ስልክ አያነሱም እና ወዲያውኑ ቪዲዮ ሰርታችሁ social media ላይ ማጋራት ነው። ሌላ ጓደኛ ካላችሁ ደግሞ ያላችሁበት አካባቢ እንዲታወቅ በዋትሳፕ ላይ ወዲያውኑ location ላኩ። የሚፈጠር ነገር አይቀርም። ደህና ሆናችሁ ራሱ አንድ ቤት በሰላም ተቀምጣችሁ ካላችሁ ተነገ ወዲያ ምን እንደሚፈጠር አታውቁም። ከሌላ ዜጋ ጋር ነው የምትሰሩት። ልትጋጩልን ምናምን ትችላላችሁ። የሆነ አደጋ ሊደርስባችሁ ይችላል እና ቢያንስ የእናንተ መኖር ማወቅ የሚፈልግ ሰው ስለሚሆን ለአንዱ ጓደኛችሁ location ኣችሁን በመላክ፣ ለቤተሰብ በመላክ፣ even ትልቁ ነገር የሚጠቅመው ደግሞ ወደ ቤተሰብ ብትልኩት ያንን location ይቀመጣል። ችግር ቢደርስባችሁ ልጄ እዚህ እዚህ አካባቢ ነበረች ብለው ለኤምባሲም ያሳውቃሉ። ሰዎቹ ተጠያቂ ይሆናሉ ማለት ነው። በተለይ location እጅግ በጣም ወሳኝ ነው ማለት ነው እና ቪዲዮ በምትሰሩ ሰዓት ጥንቃቄ አድርጉ። Location መረሳት የሌለበት ቁጥር ነው። የቤት ቁጥር location ካለ ያለበት ቦታ ነው የሚያወጣችሁና የምትደርሱት። ቤት ቁጥርም ካለ እንደዛው የቤት ቁጥሩ እንደዚህ፣ መንገድ ቁጥርም የምታውቁ ከሆነ እንደዛ አድርጋችሁ ጠቀስ አድርጋችሁ በዋትሳፕ ላይ share ብታደርጉ ለሌላው ደግሞ ጥሩ መረጃ ነው ማለት ነው። እንግዲህ አይሻ እንድትተባበሯት፣ አይሻ ወደ ሀገሯ እንድትገባ፣ አይሻ ደሞዟን ተከፍሏት ወደ ሀገር እንድትገባ ሁላችሁን የበኩላችሁን ጥረት እንድታደርጉ እላለሁ። አብሬያችሁ የነበርኩትኝ እኔ ሜሉ ነኝ። ስላዳመጣችሁን ስለተከታተላችሁኝ በጣም ነው የማመሰግነውና ቀጣይ ደግሞ ልክ እንደዚህ የሆኑ emergency የሆኑ ቪዲዮዎች ሲሆኑ ሰራላችኋለሁ ማለት ነው። ለምኑም ምን ማለት እፈልጋለሁ፣ comment ላይ የጠየቃችሁኝ ጥያቄ ያለ እና መልስላችኋለሁ። ብዙ ጊዜ እኔ ዩቱቤ comment አያስቀምጥም፣ ለምን እንደሆነ አላውቅም፣ ያጠፋዋል ወይ ደግሞ YT ላይ ገብቶ ይቀመጣል። ብዙ ጊዜ ለምን እንደሆነ አላውቅም፣ hide ያደርገዋል እና በዛ ምክንያት ነው ብዙ ጊዜ comment ማልመልስላችሁ። ኮምቼልሽ ነበረ በቁጥርሽ በዋትሳፕ ገብታችሁ ያንን የምትሉኝ ነገር አለ። እንዲሁም ደግሞ ቴሌግራም ላይ የምጽፉ ልጆች አሉ። በተረፈ ደግሞ ወደ ሀገር በዚህ አጋጣሚ ወደ ሀገር የተለያዩ ነገሮች የምትፈልጉ፣ በተለይ ደግሞ መድኃኒቶችን የምትፈልጉ፣ ወደ ሀገር ትዕዛዝ ያላችሁ፣ ትዕዛዛችሁ ያዘዛችሁ ልጆች በቅርቡ ከ3 ቀን በኋላ ይደርሳል ማለት ነው። ኢትዮጵያ ትቀበላላችሁ ከ3 ቀን በኋላ። ያው ዛሬ አርብ አይደለ? ዛሬ ሐሙስ ምሽት ነው። አርብ፣ ቅዳሜ እንግዲህ ኢትዮጵያ ይደርሳል ብዬ እጠብቃለሁ እንደ እግዚአብሔር ፈቃድ። ያው አንዳንዴ በ DHL ነው፣ አንዳንዴ ደግሞ በሰው ነው ምልከውና ለዛ ታገሱ። ሽቶ ምናምን ሲሆን ችግር የለውም። መድኃኒት ሲሆን ግን ያው DHL ምናምን ትንሽ ከበድ ይላል። በሰው ሲሆን ነው እና የተዘገየባችሁ በጣም sorry። ሌላ ማዘዝ የምትፈልጉት ኤሌክትሮኒክስ ነገር ካለ በዋትሳፕ ላይ ገብታችሁ እዘዙኝ ማለት ነው። ለምኑም ስላዳመጣችሁኝ ስለተከታተላችሁ በጣም አመሰግናለሁ። ስለምታዙኝም እቃውንም ፈልጋችሁ ስለምትወስዱልኝም በጣም አመሰግናለሁ። ሌሎቻችሁ ደግሞ ለምን ዝም ትላላችሁ? ፋርማሲ ያላችሁ መድኃኒት የምትፈልጉ ሰዎች ኢትዮጵያ ውስጥ የሌለ፣ በተለይ ደግሞ special የሆነ ህመም ያለባችሁ ነገር ግን መድኃኒቱን ኢትዮጵያ ውስጥ ያላገኛችሁ ሰዎች መድኃኒታችሁን ላኩ፣ እንልካለን በተመጣጣኝ ዋጋ ማለት ነው። ለምንም ስላዳመጣችሁ በጣም አመሰግናለሁ። Bye bye።